ብሩኬ ዱባይ ገብቻለሁ በሰላም ገባሁ ብሏል። እንኳን በሰላም ገባህ፣ እግዚአብሔር የልብህን መሻት ይስጥህ። እንግዲህ እንደምትመለከቱ ፏፈሽ እያለ ነው ዱባይ ላይ፣ ደስ ይላል። ግን በሀይሚዬ ጨክነህባት፣ በቅመሟ በቢብዬ ጨክነህ እንዴት ብቻህን ይዝናናልሃል? አይከብድም? ለሀይሚዬ እንኳ አንድ ቀን እንኳ ጊዜ ሰታሃት እንኳ መጨረሻዋን ሳታቀው ነገሩን ሳትቋጩት አንተ ለመዝናናት ራስህን ለማረጋጋት እንዴት አስችሎህ መጣህ? እውነት ሁሉም ካሜራ ደቅኖ ብቻ ነው የሚጠይቀው እንጂ ከካሜራ ጀርባ ማንም ሰው ሀይሚን የተረዳት የለም። ብሩኬ እንኳ በቀደም ሀይሚና ብሩኬ እንኳ ሲገናኙ የሚጸጽትህን ነገር አትናገር፣ በማታውቁትና ባልተረጋገጠ ነገር አታውሩ እንኳ እያለችህ እንኳ ይሄን ቃል እየተናገረች እንኳ ለብቻዋ እንኳ ቁጭ አድርገህ እስከ ዛሬ እንኳ prank ስታደርግህ እንኳ ወደድኩ አፈቀርኩ ስትልህ እንኳ አምነሽበት ነው እርግጠኛ ነሽ ብለህ ትጠይቃት ነበር። አሁን ግን በጣም ጨክነህ ነው የሄድከው። ምን እንዳስጨከነህ ግን እውነት እግዚአብሔር ነው የሚያውቀው። በፍቅር ተመልሳችሁ እንደምትመጡ ተስፋ እናደርጋለን። ትናንትና ሀይሚዬ በጣም ነው ያለቀሰችው። በጣም ልቧ ስብር ነው ያለችው። ብዙም ማወራው ነገር አለኝ። እኔ እንጃ እንዴት ጨክናችሁ ላካችሁት፣ እንዴት አስቻላችሁ? ማንም እኮ የለውም እያለች በጣም ነው ያለቀሰችው። ደግሞ ሴት ሆናችሁ በሴት ላይ የምትፈርዱ የምትሳደቡ፣ ሀይሚ ምን ውስጥ እንደሆነች ሳታውቁ፣ ነገሩ ምን እየሆነ እንደሆነ ሳታውቁ፣ ችግሯን እንኳ ሳታውቁ ትሳደባላችሁ። ተው ግን ሴት ልጅ መከራዋ ስቃዋ የበዛ ነው። ይቺ ልጅ የደበቀችበት ምክንያት ይኖራታል እንጂ ከብሩኬ ለመለያየት ፈልጋ አይደለም። ምናልባትም በብሩኬ አስፈራርተዋት ይሆን አስጨንቀዋት ይሆን? ማንም ሰው አያውቅም። ይሄ በመካከላቸው የገባ ሰይጣን እግዚአብሔር አምላክ ያስወግድላቸው የእውነት ማለት ነው። ጓደኞቹ እንኳ እስቲ ቆይ ወንድማችን እስቲ እሷን እንጠይቃት፣ እሷ ትምጣና እስኪ እናውራበት፣ ከካሜራ ጀርባ እናውራበት፣ እናስተካክለዋለን፣ ችግሩ ምንድን ነው? ወደ መፍትሄ እንኳ መሄድ ይቀል ነበር። ጓደኞቹ እንኳ ሄድ ሄድ ብለው ነው የሸኙት። እውነት ሁሉም አስመሳይ ነው። እግዚአብሔርን ሁሉም አስመሳይ ናቸው። ጓደኛ ማለት እኮ ለማስታረቅ ለማግባባት ችግሩን ለመፍታት ነው እንጂ የሚሯሯጠው ሂድ ሂድ አይልም እግዚአብሔርን። ወይስ ይሄ የዱባዩ ጉዞ መጀመሪያም የታቀደ ነገር ስለሆነ ነው? እኔ አልገባኝም። የማስተካክለው ነገር አለኝም ብሎ ስለነበረ ቪዲዮ ላይ ማለት ነው። እና ብቻ ከባድ ነው። እና ሀይሚዬ እግዚአብሔር ጥንካሬውን ብርታቱን ይስጥሽ ነው የምለው። ተመልካች በጣም አዝኗል። ተመልካች በዚህ ልክ ካዘነ ሀይሚዬ ምን እንደምትሆን ማሰብ ቀላል ነው። እና ሀይሚዬ ብሩኬን በጣም እንደምትወደው እንደምታፈቅረው በተለያዩ ቪዲዮዎች አይተናን፣ ትናንትም አረጋግጣለች። እሱን ለማግኘት ብላ ነው። ሀይሚን እንኳ ሰላም በላት እንኳ ያለው ሰው የለም። ጓደኞቹ ግን እንዴት እንደሆነ አላውቅም። ማርያምን ሁሉም አስመሳይ ነው። ማርያምን እኔ በዚህ ውስጥ የተረዳሁን ነገር ማንም ሰው እውነተኛ ጓደኛዬ ነው ብላችሁ የቀረባችሁ ሰው ከእናንተ በስተጀርባ የእናንተን ስኬትና የእናንተን ቀና ማለት አይፈልግም። አሁን ሁሉም ሰው ሀይሚና ብሩኬን ስለሚወዳቸው በጣም ብዙ ሰው ይቀናባቸዋል። ደግሞ እግዚአብሔር የወደደውን ይፈትነዋል፣ ፍቅር ያለበትንም ደግሞ ይፈትነዋል። ግን ደግሞ ከስህተታቸው አስተምሮ በይቅርታ በፍቅር እንደሚመጡ ተስፋ እናደርጋለን። ተስፋ አልቆርጥም እኔ እውነት ለመናገር ማለት ነው። እና ብሩኬና ሀይሚ እውነት ተለያዩ ብሎ ለራሱ ለማውራት በጣም ነው የሚከብደው ቃሉ ራሱ ማለት ነው። እና እባካችሁ ሀይሚንም አትስደቧት። ምን እንደሆነች እንኳ እስኪ አንዴ እናንተ ብትሆኑስ ምን ታደርጋላችሁ? በጣም ከባድ ነው። ግልጽ መሆን ነበረባት፣ መናገር ነበረባት። አዎ መናገር ነበረባት። ያልተናገረችበት የራሷ ምክንያት አላት እንጂ ብሩኬን ስለማትወደው ስለማታፈቅረው አይደለም። ከብሩኬ የበለጠ ወንድ የትም አታገኝም። አንተም ብዬ ነው እዚህ ጋር የምኖረው እያለችው፣ አንተም ብዬ ነው እንጂ እኮ ካላንተ መኖር አልችልም፣ መኖር ብፈልግማ ጋሽዬ ጋር እኖራል ነበር እንዴ፣ አንተም ብዬ ነው እያለች ይቺ ልጅ እንደው በማታውቁት ነገር አትፍረዱባት። እውነት ማለት ሁላችንም የሆነ ውስጣችን የሆነ ቁስል አለ። ማንም ሰው ያላወቀው ማንም ሰው የማይረዳን ብትነግሩት የማይረዳችሁ ስንት ቁስል አለ ውስጣችሁ እና ከቅርቡ እንኳ ያለ ሰው እንኳ ሊረዳት እንኳ አልቻለም። ሁሉም ፈረደባት። እግዚአብሔር ደግሞ ሁሉንም ያያል አይደለም? እና ሁሉም ነገር ተስተካክሎ በሰላም እንደሚገናኙ ተስፋ እናደርጋለን ላለሁኝ ግን ማንም ሰው ሲከፋው ወደ እናቱ ቤት ወይም ከጓደኞቹ ጋራ ነው እንጂ ብሩኬ ደግሞ ብቸኝነቱን መርጦ ነው የሄደው። እና እንግዲህ ሆነ የራሱ የሚያስተካክለው ነገር ሊኖር ይችላል እንጂ ግን ደግሞ በሀይሚ ምክንያት ባይሆን ጥሩ ነበረ ብዬ ነው የማስበው። እና እግዚአብሔር አምላክ እንግዲህ ለሁላችንም ማስተዋልን ያድለን፣ ለእነሱም ደግሞ እግዚአብሔር ምቀኛቸውን አስመሳያቸውን እግዚአብሔር አምላክ የያዝላቸውና በሰላም በፍቅር ይምጡ ነው የምለው። እና ሁላችሁም ደግሞ ጸሎትና ዱዓ አድርጉላችሁ የምትወዷቸው የምታደንቋቸው፣ እውነት ደስ የሚሉ ልጆች ናቸው። እኔ እንጃ አላቅም፣ እግዚአብሔር አንድ አይነቶች ናቸው። እና ሀይሚም ደግሞ እግዚአብሔር ብርታቱን ጥንካሬውን ሰጥቷት ደግሞ በሰላም ለመገናኘት ያብቃቸው እግዚአብሔርን። እኔ በጣም በጣም ነው የከፋኝ ትናንትና፣ በጣም ነው ያስለቀሰችኝ። ብሩኬ በመሄዱ አለቀስኩኝ፣ ሀይሚም እንደዛው አሳዘነችኝ እውነት።